ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ የምትገኙት ይህን ያውቁ ኖሯል በተባለው ፕሮግራማችን ላይ ነው። በዚህ ፕሮግራማችን ላይ እየተዝናኑ ቁም ነገር የሚጨበጡበት ፕሮግራም እንደሆነ ይታወቃል። ዛሬ የምናቀርብላችሁ ስላውቃለሁ ባይነት ነው። ተራኪው አንድ ታሪክ ያቀርብልንና ወደ ህግ ትንታኔያችን እናልፋለን። ሰላም ሰላም፣ ጤና ይስጥልን እንደምናችሁ። ዛሬ ወደ ናቡሻ ሰፈር ጎራ ብያለሁ። ምን ባካችሁ የእነሱ ሰፈር እኮ አዲስ ነገር አያጣውም። ዛሬ ደግሞ የአቡሻን ጓደኛ የኬኩን ታሪክ ነው የምነግራችሁ። ያ ረዘም ቀለም የሚለው ልጅ። አዎ ይገርማችኋል፣ ኬኩ ሰሞኑን አካፋና ዶማ ይዞ ይታያል አሉ። ይህ ብቻ መሰላችሁ? ደግሞ የሚታየው በአሳቻ ሰዓት ነው። ምን ሆነሃል? ለምንድን ነው የምትይዘው? ምን እያረክ ነው? ለሚሉ ጥያቄዎች መልስ የለውም። ያው አቡሻን ታውቁት የለ መላሱ እኮ ጤፍ ይቆላል። በዚህም በዚያ ብሎ አሳምኖ የነገረን እውነት ልንገራችሁ። ነገሩ ምን መሰላችሁ? በፍርዱ ኬኩን ያጠምደዋል። በፍርዱ ማለት ደግሞ በዚያ ሰፈር የታወቀ መናፍስት እጠራለሁ፣ እጠነቁላለሁ፣ የተደበቀ ገንዘብ የሚገኝበት ዘዴ ያውቃለሁ የሚል ግለሰብ ነው። እና ምን አለፋችሁ በፍርዱ የኬኩን በቀላሉ ሰው አማኝነት ተጠቅሞ የተደበቀ ገንዘብ የምታገኝበትን ቦታ እጠቁምሃለሁ፣ 5,000 ብር ክፈለኝ ይለዋል። ኬኩም 5,000 ብር ይከፍላል። በፍርዱ ገንዘቡን ከተቀበለ በኋላ ኬኩን ከሰፈሩ ወጣ ብለህ ከኮረብታው በስተጀርባ ወደ ወንዙ የምትወስደው ቀጭን የእግር መንገድ ወደ ቀኝ 7 የእግር እርምጃ ቆጥረህ 40 ሜትር ጉድጓድ ቆፍር፣ የተደበቀ ሀብት ታገኛለህ ይለዋል። የበፍርዱ ክፋት በዚህ ብቻ የሚያቆም መሰላችሁ? በተጨማሪ ምን ይለዋል መሰላችሁ? ስትቆፍር ብቻህን ቆፍር፣ ያውም ባሳቻ ሰዓት። ሌላ ሰው ከጨመርክ ወይም ቀጥረህ ካስቆፈርክ ወይም ባሳቻ ሰዓት ካልሆነ ልፋት መና ቀረ፣ ሀብት አታገኝም ይለዋል። እናላችሁ ለዚህ ነበረ ኬኩ ባሳቻ ሰዓት አካፋና ዶማ ይዞ ሰሞኑ ይታይ የነበረው። ይኸውላችሁ እንግዲህ የዛ ሰፈር ታሪክ ተወርቶ አያልቅም የምላችሁ ለዚህ ነው። አድማጮቼ ተራኪውን እያመሰገንኩ እንዲህ እንደ በፍርዱ ያሉ ግለሰቦችን የወንጀል ሕጉ ምን እንደሚላቸው ነግራችኋለሁ። በ1996 በወጣው የፌዴራል ወንጀል ሕግ አንቀጽ 661 ላይ አውቃለሁ ባይነት በሚል አርዕስት ስር ማንኛውም ሰው በወንጀል ሕጉ አንቀጽ 700 መሰረት ከሚያስቀጡ ሁኔታዎች ውጭ ሀሌታዋ ሌላውን ሰው በነገሮች ቶሎ የማመን ዝንባሌ ተጠቅሞ ማንኛውም አይነት ሁኔታ የሚያደርግ ያውቃለው ጥንቆላ፣ መናፍስትን መጥራት፣ የተሸሸ ገንዘብ የሚገኝበትን ዘዴ ማመልከት ወይም በማስተዋወቅ ወይም በሌላ መንገድ ጥቅም ለማግኘት እንደዛ አይነት ስራዎችን ወይም አገልግሎቶችን እንደሚሰጥ በይፋ ያቀረበ እንደሆነ በመቀጮ ወይም ከአንድ ወር በማይበልጥ የማረፊያ ቤት እስራት ይቀጣል ይላል። የወንጀል ድንጋጌዎቹ ለመሟላት የሚፈለግባቸው ነጥቦችን ስንመለከት፣ አንደኛ በሌላው ሰው በነገሮች ቶሎ ማመንን ተጠቅሞ ልክ እንደ ኬኩ አይነት ግለሰቦችን ማለት ነው። ሁለተኛ በማንኛውም አይነት ሁኔታ የሚያደርግ አውቃለሁ ጥንቆላ፣ መናፍስት መጥራት፣ የተሸሸገ ገንዘብ የሚገኝበት ዘዴ ማመልከት ናቸው። ወይም በማስታወቅ ወይም በሌላ መንገድ ጥቅም ለማግኘት እንደዛ አይነት ስራዎችን ወይም አገልግሎቶችን እንደሚሰጥ በይፋ ያቀረበ እንደሆነ ቅጣቱ በመቀጮ ወይም ከአንድ ወር በማይበልጥ የማረፊያ ቤት እስራት እንደሚቀጣ የወንጀል ድንጋጌው ያሳየናል።
እንግዲህ እንደ በፍርዱ አይነት ድርጊት የሚፈጽሙ ሰዎች በመቀጮ ወይም ከአንድ ወር በማይበልጥ የማረፊያ ቤት ስርዓት ይቀጣሉ ማለት ነው። የዛሬውን ፕሮግራማችን በዚሁ ጨርሰናል። ቻናሉን subscribe፣ የሚቀነስና የሚጨመር ነገር ካለ በ comment section ኑ ላይ በማስቀመጥ ሌላ ሰው እንዲደርስ share፣ like በማድረግ ቤተሰብ ይሆኑ ላለውኝ። በመጨረሻም ወደ ተራኪው ላሻግራችሁና እሱ ተሰናብቷችሁ በዚሁ እንቋጫለን። አመሰግናለሁ። ሰላም ሰላም ወዳጆቼ፣ በድጋሚ ሰላም አልኳችሁ። ከታች ምን ይላል? Subscribe ቁጥሩ፣ አዎ subscribe ኡ 60K። ከየት አለች? አፍራ ሸሽታለች። አንተ subscribe ስታደርግ ትመጣለች። አመሰግናለሁ። ቻው።